የኢትዮጵያ ሀገራዊ ምክክር ኮሚሽን በአጀንዳ ቀረጻ ሂደት ውስጥ የሚከተላቸውን ሶስት አበይት ምዕራፎች ይፋ አድርጓል። በዚህም ለምክክር ጉባኤው የሚቀርቡ አጀንዳዎችን መመጠን የሚለው አንዱ ሲሆን፣ ኮሚሽኑ ሀገራዊ መግባባት ሊደረግባቸው የሚገቡ ሀገራዊ አጀንዳዎችን በመቅረጽ ወደ ምክክር ጉባኤው እንዲቀርቡ የሚያደርገውም በዚሁ አግባብ መሆኑን ተጠቅሷል። ድምፃቸው ጎልቶ የማይሰማ የማህበረሰብ ክፍሎች አጀንዳዎች በአግባቡ መካተታቸውን ማረጋገጥ ሌላኛው መርህ ነው የተባለ ሲሆን፣ ኮሚሽኑ የተሰበሰቡ አጀንዳዎች መሰረት አድርጎ ለሀገራዊ ምክክር የሚቀርቡትን ሲቀርጽ ድምፃቸው ጎልቶ የማይሰማ የማህበረሰብ ክፍሎች ድምፅ ማንጸባረቅ መቻሉን የማረጋገጥ ኃላፊነት እንዳለበትም አስገንዝቧል። በሶስተኛው መርሁ ወቅታዊና እጅግ አንገብጋቢ ለሆኑ ጉዳዮች ቅድሚያ መስጠት የሚለውም ቀርቧል። በዚህም ኮሚሽኑ በምክክር ሂደቱ የሚሰበስባቸው ቀጥሎም የሚቀርጻቸው አጀንዳዎች በቁጥር ብዙ ሊሆኑ እንደሚችሉ ቢገመትም፣ ኢትዮጵያ ያለችበትን ነባራዊ ሁኔታ ባገናዘበ መልኩ ምክክር ሊደረግባቸው የሚገቡና አፋጣኝ መፍትሄ የሚሹ ጉዳዮችን በመለየት ለሀገራዊ ምክክር ጉባኤው ያቀርባል የሚሉት ናቸው።